بسم الله الرحمن الرحيم. الحمد لله الذي علم بالقلم، علم الإنسان ما لم يعلم، والصلاة والسلام على حبيبنا ورسولنا وقدوتنا وقرة أعيننا محمدا صلى الله عليه وعلى آله وصحبه وسلم. أيها الأعزاء، أولا وقبل كل شيء أحييكم بتحية الإسلام، أقول لكم السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
نحكي عن الحكاية። የወጋችን ርዕስ ማጠንጠኛ لبيك اللهم لبيك ይላል። ርዕሱ ኡመል ቁራ። ከዛ በፊት አንድ ነገር ብዬ ነው እንደ መግቢያ። እቀልቤ በር ላይ፣ ልቤ በር ላይ 40 ዓመት ቆምኩበት፣ ከአላህ በስተቀር ሌላ እንዳይገባበት ይላሉ ተቅዮች፣ የተቅዋ ጠቢቦች። አለሁልህ እኔ፣ አለሁልሽ እኔ፣ ሞልታ የማትሞላ ጎደሎ ሙሽራ፣ አያፈቅሮ አፍቅሮ፣ ያለ ድካ ወዶ፣ ያላቻ ተጋብቶ፣ ፈራሽ ገላ ታቅፎ እዱንያን ወይዘሮ ሲቀንስ ሲደምር ሲያበዛ ሲያካፍል ሲፈታና ሲያስር ይኖራል የኔ ልብ ዕድሜ ዘላለሙን ዜሮ ድምር ሲያስብ። መካ በካ ኡሙል ቁራ የምድረ በዳ ሙሽራ፣ የድህነትሽ ማቅ በእብራሂም ዱዓ ተገፎ፣ የጥምሽ ጠኔ ግዝፈቱ ሀጀራን በዋይታ አክንፎ፣ እስማኤልን በጥም አስክሮ፣ በለቅሶ ሳጋ አስቋሮ፣ ዝም ቢሉት እምቢ ያለ ምድርሽ ውሃ በቀለ በዘምዘም የተኳለ። ካንቺው አልፎ ለዓለም ተርፎ የጠጣውን ጥም አርክቶ ለታመመው ፈውስ ሆኖ ይሄውልሽ ዛሬም አለ ዝም በል ቢሉት ዝም ያላለ። ኡመል ቁራ የምድረ በዳ ሙሽራ ተአምረኛ ከተማ፣ የሚላስ የሚቀመስ ምግብ ለጉሮሮ ማርጠቢያ የሚሆን ጠብታ ውሃ የሌለበት ደረቅ በረሃ፣ ለሰው እንግዳ ለአገሩ ባዳ የሆኑ ባልና ሚስት ከሕፃን ልጃቸው ጋር ከላይ የፀሐይ ንዳድ ከታች የአሸዋ ረመጥ፣ የሚወናጨፈው ንፋስ አሸዋውን ይወነጭፈዋል፣ ደንገላሳ ያስረግጠዋል። አባት ሚስትና ልጃቸውን ከምድረ በዳ ጥለዋቸው እንዲሄዱ ታዘዙ። እምቢ አይባል ነገር ትእዛዙ ከበላይ ነው። የአላህ ትእዛዝ ደግሞ አይነቀፍም፣ አይሻርም። ነቢዩላህ ኢብራሂም ከሁለቱ አንዱን ሊመርጡ ግድ ነው። ወይ የአላህን ትእዛዝ መምረጥ አሊያም ከልጃችንና ሚስታቸው ጋር መሆን። يا نار كوني بردا وسلاما على إبراهيم በማለት ከእሳቸው ግድ ሆነ። ከእሳቸው ከእሳት ወላፈን የጠበቃቸው ልጅና ሚስታቸውን ከበረሃ ንዳድና ጠኔ መጠበቅ እንደሚችል እርግጠኛ ስለነበሩ ኢብራሂም ለምርጫ አልተቸገሩም። የአላህ ትእዛዝ ከሁሉም በላይ ነው። አባት ሚስትና ልጃቸውን ሲሰናበቱ እመት ሀጀራ أألله أمرك بهذا يا إبراهيم፣ እንዲህ እንድታደርግ ነው እንዲህ አላህ ያዘዘህ ኢብራሂም የሚል ጥያቄ ለባል ሰነዘሩ። አዎ እንዲህ እንድፈጽም አላህ አዞኛል ባል መለሱ። إذن لا يضيعنا፣ እንግዳውስ አላህ ጥሎ አይጥለንም በማለት ሀጀራ ባላቸውን ተሰናበቱ። የሀጀራ የተውሂድ ጀግንነት እዚህ ላይ ይገለጥልሃል። ሀጀራ ብቻቸውን አልነበሩም። ጠባቂ ተንከባካቢ አብሯቸው አለ። እሱም አላህ ሱብሓነሁ ወተዓላ ነው። አሸዋ ባሩድ ላይ የተኛውን ሕፃን ውሃ ጥም አቃጠለው። በአካባቢው ውሃ የለም። መከራ ዶፍ በእናት ላይ ወረደ። እናት ለልጃቸው ውሃ ፍለጋ ከሶፋ እስከ መረዋ በጭንቀት ተንከላለቡ። እረ የሰው ያለህ አሉ። ነገር ግን በአገሩ ሰው የለም። ለተጨነቀ ባሪያው ፈጣን መልስ የሚሰጠው አላህ ዝም በል ቢሉት እምቢ ያለ ዘምዘም ውሃ ከበረሃ ውስጥ አፈለቀ። የየዘመናቱ ሐጃጆች የየዘመናቱ ሁጃጆች በሶፋና መረዋ መካከል በተመላለሱ ቁጥር፣ ከዘምዘም ውሃ በተጎነጩ ቁጥር ሀጀራንና እስማኤልን አስታውሰው ነው።
ኡሙ እስማኤል የቆረቆሯት ከተማ የመጨረሻው ነቢይ መፈጠሪያ፣ የወህይ መውረጃ፣ የዓለማቱ ሙስሊሞች ቂብላ ትሆናለች ብሎ ያሰበ ማን ሊሆን ይችላል? ማንም። የዙፋን ወንበር ልብና አቅሉን ያሸነፉት ንጉስ፣ የዙፋን ወንበር ልብና አቅሉን ያሸፈቱት ንጉስ የአላህን ብቸኛ ስልጣን መዳፈር ሲጀምር ነቢዩላህ ኢብራሂም አንድ ፈታኝ ጥያቄ ለንጉሱ አቀረቡ። የኔ ጌታ ፀሐይን በምስራቅ ያወጣል፣ አንተ ፀሐይን በምዕራብ ማውጣት ትችላለህ? የሚል። በዚህ ጥያቄ ከተፈጥሮ ጋር የተላተመው ንጉሥ መልስ የለውም። ወቀፈ ልሒማሩ አለል አቀባ። ነቢዩላህ ኢብራሂም በአጉል የእምነትና አምልኮ ላይ አመፁ። በርካታ ጣዖቶችን ደመሰሱ። ከኢብራሂም ጥቃት የተረፈ አንድ ጣዖት ነበር። ኢብራሂም በጣዖቶች ላይ ጥቃት በመፈጸም ተከሰው ዙፋን ችሎት ቀረቡ። ንጉሱ በአማልክቶቻችን ላይ ጥቃት ማን እንደፈጸመ ታውቃለህ ብሎ ኢብራሂምን ይጠይቃቸዋል። ከጥቃት የተረፈውን አንድ አንጋፋ ጣዖት ብትጠይቁት አይሻልም? የኢብራሂም መልስ ነበር። ንጉሱ ከእውነታና logic ጋር ተጋፈጠ። አሁንም وقف الحمار على العقبة። ኡሙል ቁራ የምድረ በዳ ሙሽራ፣ በወህይ ብርሃን ደምቀሽ፣ በቁርአን ተሞሽረሽ፣ የቲም አሳድገሽ፣ ለነብይነት አጭተሽ፣ የዓለም ፈርጥ ሆነሽ፣ የጨረቃ አካል ተገምሶብሽ፣ የቡራቅ ፈረስ አስጋልበሽ፣ አርሽ ረህማን ልዑክ የላክሽ፣ የዓለም ቅድስት፣ የምድር እምብርት፣ የወሂ ቋት፣ የሰላም ቤት። የንጉሱ ዙፋን ችሎት በሳት ተለብልበው እንዲሞቱ ፈረደባቸው። አላህ ሚስትና ልጅህን ወስደህ ምድረ በዳ ላይ ጣል አላቸው። አሁን ደግሞ ጫን ያለው መጣ፣ ልጅህን እረድ ተባሉ። በአንድ ወቅት እርሳቸውን ከእሳት ወላፈን የጠበቀ፣ ሚስትና ልጃቸውን ውሃ አፍልቆ ያጠጣ፣ አሁን ልጃቸውን ከእርድ መታደግ አይሳነውምና እብራሂም ለእስማኤል አንገት ላይ ቢላዋ ሰነዘሩ። ለአላህ ፍቅር ሲባል ልጅም መስዋዕት ይደረጋል። የቢላዋ አፎት መዞ አባት ልጁን ለመሰዋት ፊዳ ልሁንልህ የሚል ከሰማይ ወረደ ጠቦት። የሐጅን ስነ ስርዓት ከነቢዩላህ ኢብራሂም ነጥሎ ማየት አይቻልም። ልጃቸውን ለመሰዋት ያደረጉት እንቅስቃሴ፣ ከሸይጣን ጋር ያደረጉት ግብግብ ለሁሉም በሐጅ ስነ ስርዓት ላይ ይንጸባረቃሉ። የእስላም አንድ መርህ ሆኖ ሙስሊሞች ሐጅ ላይ ይተገብሩታል። በመተግበራቸውም ካላህ ምንዳን ያገኙበታል። أعز بلاد الله في الأرض موطنا ومولد خير الأنبياء محمد። ኑር ዘንቦብሽ ተቀብለሽ፣ ባረም ዙሪያ አንጸባርቀሽ፣ ለሰው ለጅኑ አድለሽ፣ የሽርክን ኮተት ጥለሽ፣ የተውሂድ ዙፋን ጭነሽ፣ ያላየሽን በናፍቆት የረገጠሽን በስስት አቃጥለሽና አንገብግበሽ ዛሬም ያለሽ ትኖሪያለሽ ኡሙል ቁራ። እልፍኝ ማንነቶች ቋንቋቸው አንድ ነው። لبيك اللهم لبيك። እልፍ ማንነቶች ቋንቋቸው አንድ ነው። لبيك اللهم لبيك። የበርካታ ባህል ባለቤቶች በአንድ አይነትና በአንድ አይነት አለባበስ በተመሳሳይ ሰዓት አንድ ተራራ ላይ በአንድ የእምነት ጥላ ስር አንድ ነብይ ተከትለው አንድ አላህን ለበይክ ብለው አዛዥ ከምንዝሩ፣ መሪ ከመሪው፣ ጥቁሩ ከነጩ፣ አረቡ ካጀሙ፣ ገጠሬው ከከተሜው አንድ ቋንቋ ይናገራሉ። ሐጅ ምድር ላይ የበላይና የበታች የለም፣ ቋንቋው አንድ ነው። لبيك اللهم لبيك። በሌላ ቦታ ጎራ አለያይተው የሚያጨቃጭቁን፣ የሚያጣሉን፣ የሚያጋጩን፣ የሚያጋድሉን የቋንቋ፣ የቀለም፣ የዘር፣ የብሔር፣ የአገር ማንነት ሐጅ ወረዳ ላይ لا يسمن من جوع። لو كان الولاء للأرض ما ترك النبي مكة، ولو كان للقبيلة لما قاتل قريش، ولو كان للعائلة لما تبرأ من أبي لهب، ولكنها العقيدة أغلى من التراب والدم። ኡሙል ቁራ የምድረ በዳ ሙሽራ፣ ቢሊዮኖች ባንቺ አቅጣጫ ሶላት ዞረው ይሰግዳሉ። ሚሊዮኖች በየዓመቱ ወደ አንቺ ይጎርፋሉ።
ሐጅ ነይተው ከያለሙ ተጠራርተው ዘር ከቀለም ሳይለያቸው ጎራቄ ሳይከላቸው መናኛ ጨርቅ አጣፍተው አረፋ ጎራ ከትመው በአንድ ዜማ ለበይክ ብለው ضዩፉ ረህማን ሆነው አንድ አላህን ተማጽነው አንድ ነቢይ አመስግነው በእስላም ገመድ ተያይዘው ሐጅ አረገ ምን ጎድሎት ወንጀሉ ታብሶለት ያላህ ጸጋ ተሰፍሮለት የውስጥ ሐሴት ተጎናጽፎ የጀነት ተስፋ ቋጥሮ ይመለሳል አትርፎ። ይሄ ሆኗል ሚስጥሩ ድፍን ዓለም አንቺን ማፍቀሩ ወደ አንቺ ማማተሩ ኡመል ቁራ የምድረ በዳ ሙሽራ። አኺረን ወለይሰ አኺረን እንደ መውጫ አንድ ነገር ልበል። በሁን መልእክት ባሁን ቅጽበት ልቁጥ አፈር ደረቅ ሸክላ ሰው ሆኖ ነፍስ ዘራ። መልክ ከቁመና ማናጎናጸፈህ በአጥንቶ ጋግራ በስጋ ማገር ላይ ማንስ አዋቀረህ ማን ነፍስ ዘራብህ ብዬ ብጠይቀው ጉድና ጅራት እንዲሉ አያቱን ጦጣ ነህ አለው። በክደት አንደበቱ አያቴ ያለው ጦጣ ይኸው እንደፈራሁት ፈንጣጣ ይዞ መጣ። ወጀዛኩም ላሁ ኸይረን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር።
السلام عليكم ورحمة الله وبركاته። ما أدري الواحد إيش يقول في حضرة المشايخ والكبراء ትላልቆቹ እያሉ እንኳ መናገር ይከብዳል። لكن دفعت لهذا دفعا ولكن ምናልባት ለሁሉም የሚጠቅም ነገር በተለይ ለዑለማዎቹ ማለት የምፈልገው ነገር አለ። وهو አላህ ትንሽ ነው ትልቅ ነው? ትልቅ ነው። ቁርአን ትልቅ ነው ትንሽ ነው? ነቢዩ ትልቅ ነው ትንሽ ነው? አልኢስላም ትልቅ ነው ትንሽ ነው? የአላህ ጠላቶች እሳ ትልቆች ናቸው ትንሾች? በክር የአላህ ጠላቶች ያንተ ጠላቶች ማለት ነው። አዱዊ ወአዱወኩም ወላሁ አዕለም ቢአዕዳኢኩም ትልቆች ናቸው ትንሾች? ላ ትልቆች ናቸው። ስለዚህ አንተ ትልቅ ሁን ተብለሃል። ለዚህ ነው ታች ሆንክ። ወከዛሊከ ጀዐልና ፊ ኩል ቀርየቲን አካቢራ አካቢራ ማዛ ማእኹዝ ምን እሽ من الكبير عدوك كبير كن كبير الأرض لله መሬት የማን ነች? የአላህ ነች ወይስ የኢብሊስ? ተባረከ الذي بيده الملك وهو على كل شيء قدير። ለጨዋታ ነው እንዲወረደችው እቺ አያ። الله خالق كل شيء وهو على كل شيء وكيل له مقاليد السماوات والأرض والذين كفروا بآيات الله أولئك هم الخاسرون وهو القاهر فوق عباده وهو الحكيم الخبير. ألم تر أن الله له ملك السماوات والأرض وما لكم من دون الله من ولي ولا نصير. يدبر الأمر من السماء إلى الأرض. الأمر فالأمور بيد الله عز وجل. فلذلك يقول إنما ذلكم الشيطان يخوف أولياءه فلا تخافوهم وخافوني إن كنتم مؤمنين. ሁለት ነገር ልበልና ያው ወደፊት እንደዚህ ጊዜ እያሳጠራችሁ አትጥሩና ሰፋ ያለ ጊዜ ሶብር የምናደርግበት ሶብር የሚደረግበት ጊዜ ጥሩና ረጅም ጊዜ የሚፈልግ ከኢሻ እስከ ፈጅር ከፈጅር እስከ ዒሻ ያን ሰብር ካላደረኩኝ ነገ የውም አልቅያማ 50,000 ዓመት አላህ ፊት እንቆማለን። 50 كان يوم واحد لكن مقداره كان 50,000 سنة لكن ለሙእምን እንደ ሁለት ረክዓ ነው ይባላል። እዚህ ሶብር ካደረግን ነው። እና ሁለት ነገር ፈልበል ወይም ሁለት አያቶች፣ ሶስት አያቶች፣ አራት አያቶች። فقلنا إن رسالة الإسلام ትልቅ ነው፣ ትልቅ ነው፣ عظيمة።
ትልቅ ሰው ይፈልጋል። ትልቅ ሰው ደግሞ ሰው በምንድን ነው የሚለካው? የሰው የሁሉ ነገር መለኪያ ያለው አይደለም። የሰው ትልቅ ሰው የምንለው ማለት ነው። ትልቅ ሰው መሆን አለበት። ትንሽ ሰው ጀነት አይገባም። ትልቅ ሰው መሆን አለብን። ሰው ትልቅነቱ ታዲያ በምን ይመዘናል? በክብደት፣ በኪሎ፣ በልብስ፣ በመኪና፣ በህንፃ፣ በድንጋይ ክምር ማለት ነው። ለዚህ ሆነ አላህ ወቁዱሃ ናሱ ወልሒጃራ የሚል ድንጋይ ሰው አለ አብሮ ጀሃነም የሚገቡ ሰውነታቸውን ለቀው ታች ወረዱ። ሰው መሆን አለብን። ፈሊዛሊከ አቁል የሰው ልጅ ትልቅ የሚባለው ውስጥ ነፍስ የምትባላለች። ያ አየቱሃ ነፍሱ ልሙጥመኢና النفوس الكبيرة ውስጥ ምንድን ነው? ማንን ነው የምፈራው? ማንን ነው የምትወደው? ተስፋ በማን ላይ ነው? በማን ነው የምትደሰተው? ቁል ቢፈድሊላህ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። አሁን ትልቁ ጉድለት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊጠይቁ እናንተ ዑለማዎች ራሳችሁ ልትጠይቁት የሚያስፈልገው ነገር ይሄ ነው። ትልቅ መሆን አለብን። አሁን ትልቅነቱን እያየነው ነው። በመኪና ሆኗል። ሰሞኑን አንዳንድ ጊዜ ሳይ የሚያስለቅስም ነገር ምናምን አይቻለሁ። እከሌ መኪና ሰጠ፣ መሰዳደብ፣ ይሄ መኪና ለሱ። النبي صلى الله عليه وسلم الدنيا جناح بعوضة والله من قبل ذلك الدنيا لعب ولهو لكن ከዚህም ያልፋል ወኢን ትኡሚኑ ወተተቁ። ስለዚህ አሁን ችግራችን የዑለሞቻችን ችግር እስላም هذا الدين ከገንዘብ ጋር ካያያዝከው ሌላ ዲን ነው የሚሆነው። ዲናችን በገንዘብ ኃይል የተንቀሳቀሰ ነው። لا شوف ماذا يقول الله عز وجل በሰው ኃይል መንቀሳቀስ አለበት። በሰው ኃይል በደማችን፣ በአጥንታችን፣ በሰውነታችን። فلذلك عندما أراد الله عز وجل أن يمتن على رسوله صلى الله عليه وسلم ماذا قال؟ هو الذي أيدك بنصره وبالمؤمنين. ثم جاء إلى دور المال، لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم። ንግግር የማጠቃልለው ምንድን ነው? ሁለቱን አያት እንውሰድ፣ እንደገና ሁለት አያት ነው ሙለኸስ። እስኪ አሁን ራሳችን እንታዘብ። ብንጠየቅስ እንደ ሙስሊም እኔ ለምሳሌ ዳዕዋ አደርጋለሁ እላለሁ፣ ዓለም አይደለሁም፣ ዳዕዋ አደርጋለሁ፣ ከቁርአን ጋር ጥሩ ግንኙነት አለኝ እላለሁ። ብንጠየቅሳ የነቢዩን ሰለላሁ ዐለይሂ ወሰለም ተልኮ summarized አድርግ ብትባል ምን ትላለህ? رسالة النبي لخص رسالة النبي صلى الله عليه وسلم በአያ የሚነግረኝ አለ? ማን أي آية تلخص رسالة النبي? መልስ የሚሰጠኝ አለ? አንድ አያ የነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ትለኽሱ። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። የነቢዩ ሰለላሁ ዐለይሂ ወሰለም ስራው ይሄ ነው። ዑለማዎች ውሰዱት ይሄን። እዚህ ላይ ከባድ ጥያቄ አለ። لماذا لم يفصل بمجرد تلاوة القرآن من النبي صلى الله عليه وسلم على الصحابة ثم الهدف هو التزكية؟ لماذا لم يفصل الله عز وجل بين هذا، بين استماع للوحي و التزكية الهدف. ثم لماذا أخر العملية المستمر هو ويعلمهم الكتاب والحكمة، بينما عندما سأل إبراهيم عليه السلام كان الأولوية مقلوب. وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم ነው ያለው። كأن الله صلى الله عليه وسلم عكس الأولوية، priority ውን inverse አደረገው። فلذلك ይሄ ይመስለኛል እኔ የዛሬ 20 ዓመት ሁለቱ የኢትዮጵያ ትውልዶች ሲጋጩ ኢትዮጵያ ውስጥ ነበርኩ። የድሮ ትውልድና አሁን አዲስ የመጣው ትውልድ፣ የድሮ የዑለማዎች ትውልድና አዲስ የመጣው ትውልድ ለምን ተጋጨ? እነዛ የድሮ የዑለማዎች ትውልድ መደሰት ነበረበት። ይሄ ትውልድ ሲወጣ أنا سميته جيل الدليل ወስዳታላ دليل ايش معنى بالحبشي؟ በአማርኛ ምንድን دليل? ማስረጃ፣ ማስረጃ ጠያቂ ትውልድ። ማስረጃ ስጠይቀን ሰው መደሰት አለብን። እነዛ ዑለማዎች ተደስተው ማቀፍ ሲገባቸው ደግሞ አንተ ምንድነው ጃህል፣ ደረሶቻቸውን ይልኩ ነበር ዱላ ሲይዘው ቁርአን ይፍረደን ሲሉ ደግሞ ለአንተ ነው ቁርአን ነው። ለምን ተጋጩ? ምክንያቱም ሰሞኑ ፕሮግራም አለ። ለምን እንተካቸው የሚለው ማንን ነው የምንተካው የሚለው ነው። فلذلك ሁለተኛ የምታነሱት ጥያቄ ምንድን ነው ልዩነቱ? እዚህ ላይ ሕክማ የሚባል ነገር አለ። ሕክማ ويعلمهم الكتاب والحكمة፣ الكتاب والحكمة ምንድን ነው? ሕክማና ኪታብ ምንድን ነው ልዩነቱ? ሕክማና ዒልም ምንድን ነው ልዩነቱ? እና አሁንም ዑለማዎችን የምጠይቀው ሁልጊዜ ብትሰጡን ደስ ይለኛል። ቁርአን ስታነቡ ምንድን ነው የምታገኙት ነገር? ሕክማን አላህን ጠይቃችሁ ታውቃላችሁ? يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب። እስኪ ይህንን ጠይቃችሁ በሕክማና በዕልም ያለው ልዩነት ምንድን ነው? ሕክማ ምንድን ነው? ለዚችን አያ ምዘጋት ምንድን ነው? እናጣራ። ይሄ ሕክማ የሚለው የነቢዩ صلى الله عليه وسلم ህይወት ውስጥ አለ። የነቢዩን personality analyze እያደረግን ይጠና። የነቢዮች ህይወት በሙሉ ይጠና። ይሄን መልስ ሰጠና። ሌላው ሁለተኛ هو الذي أيدك بنصره وبالمؤمنين የሚለው قيمة الإنسان፣ ሰው ፈልጉ፣ ሰው ፈልጉ። ትልቅ ነገር በህይወቱ ሰው ነው። ሰው ፈልጉ፣ ሂዱ። كان الصحابة يقولون إن النبي صلى الله عليه وسلم ما كنا نراه إلا غاديا ورايحا። ነቢዩ صلى الله عليه وسلم የምናየው ሲወጣ ሲወርድ ነበር። ምን ፍለጋ? ሰው። አሁን ችግራችሁ እናንተ ዑለሞች አትገናኙም። ሸህ አቁትን ታውቁታላችሁ፣ የሁላችንም ሼክ ነው። እኔ ህፃን ነው የማውቀው። ሻሃደም ላይ ተፍሲር የቀራው እሱ ላይ ነው። አንድ ጊዜ አቂቃ ላይ ተገናኘን። ቁጭ ስል ከጎን ያገኘሁት አንድ ወንድማችን ልጅ ተወልዶለት ያው አቂቃ በ7 ቀን የሚደረግ ማለት ነው። እና ዞር አልኩና ምን አልኩት፣ አሁን ያዳምጠኛል እሱ። ሼህ አቁት አልኩት፣ እንዴት ነው እኔ እናንተ ሁልጊዜ አቂቃ ላይ ነው እሳ የምንገናኘው፣ ሩዙ ላይና ስጋው ላይ። እኔን ስቦኝ መጣ አቂቃው፣ አንተን ስቦ ሌላሳ መሀል ላይ እናንተ ዑለሞች አሁን በየቦታው ትገናኛላችሁ። ማኢዳ ላይ፣ ምግብ ላይ፣ ሰርግ ላይ ማኢዳው ተነስቶ ቁርአን ይቀመጥ፣ ተሰብስበን ቁርአን እናጥና። የአላህ ቃል ነው። ልብ በሉ። ትልቅነታችን ከቁርአን ጋር የተያዘ ነው፣ ከአላህ ጋር የተያዘ። ሪሳላው ትልቅ ነው። ጠላቶቻችን ትልቅ ነው፣ አይቀልዱም። አላህ ነው ይህን የሚለው። وكذلك جعلنا في كل قرية أكابر مجرميها ليمكروا فيها وما يمكرون إلا بأنفسهم وما يشعرون። እና እዚህ ላይ ሰሓባዎች የነቢዩ صلى الله عليه وسلم ውጤት ነበሩ አይደለም? ነቢዩ ደክሞባቸው አይደለም? ግን አላህ ሰረዘው። ይሄንን ምን አለ? هو الذي أيدك بنصره። እስኪ አላህን ጠይቁት። ادعوا الله قائلين اللهم أيدنا بنصرك وبالمؤمنين وألف بين قلوبنا። ትልቅ ሁን፣ ዲንህ ትልቅ ነው። ጀነትም የትልቅ ሰው ዓለም ነው። ይሄ ማለቂያ የለውም። እንግዲህ ዲናችን ከአቅል ጋር የተያዘ ነው። وأنزلنا عليك الذكر لتبين للناس ما نزل إليهم ولعلهم يعلمون አላለም፣ ولعلهم يتفكرون። ዓቅልና ሪሳላው ተያይዟል።
አሁን አቅሉ የለም ባይነኝ እኔ። ሁለተኛ ጠላቶቻችን በተመለከተ يا أيها الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا ودوا ما عنتم قد بدت البغضاء من أفواههم وما تخفي صدورهم أكبر قد بينا لكم الآيات إن كنتم تعقلون። አዕቀል እሳተ ገሞራ ውስጥ አለ። አሁን በየቦታው በዓለም የምንቀምሰው ፍንጣሪ ነው። እስከሚፈነዳ ነው የምጠበቀው። قد بينا لكم الآيات إن كنتم تعلمون አላለም። ዕልሙ ሁሉ አለን፣ አቅሉ የለም። ጠርታችሁ አነጋግሩኝ፣ ምን ማለት ነው በሉኝ። አቅል የለንም። ወሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ
ወጀዛኩም ላሁ ኸይረን። አላሁ አክበር።
አላሁ አክበር።
بالأيام تقابلوا
آدم وحواء
ልጅህን ወስደህ
አረፋ ሰዋ።
አቤት ጌታዬ
የአደም ልጅ ጣጣ
ለአባትና ልጅ
ፈተና መጣ። አላሁ ዓሊም አላሁ ሐኪም አባቴ ሀያ ትእዛዙን ፈጽም አይኔን እያየ እንዳትባባ በጀርባ በኩል ልሁን መርሐባ ልሁን መርሐባ ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጦሃ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
እንኳን ሰው ዘር ዛፍ በሌለበት
የፀሐይ ሐሩር በነደደበት ከሰፋ መርዋ ተራራ በላይ ገዝፎ ይታያል የሀጀር ስቃይ። የሀጀር አንጀት ጡቷም ደረቀ፣ ሕፃኑ እስማዒል ተስረከረከ። እንዴት አድርገው ምኑን ከምኑ ተንከራተተ አይኗ ከአይኑ። ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጦሃ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
ለአባቱ ምትክ
የእናቱ አምሳያ
ለታናሾቹ
መልካም አርአያ
ባላህ ፍራቻ
የተገሰጸ
ከአባቱ ጋር
ካዕባን ያነጸ የሐጅን ስርዓት ሕግ ያስተማረ ታዛዥነቱን ያስመሰከረ አቤት ጌታዬ የአደም ልጅ ጣጣ ለእናትና ልጅ ፈተና መጣ።
አቤት ችሮታ የአላህ ስራ
ሰባቴ ስትሮጥ ያንን ተራራ
ሀጀርን ማክበር አላህ ፈለገ ሶፋ ወልመርዋ ተደነገገ። የጀነት ሙክት የአላህ ስጦታ በጉ ታረደ በእስማኤል ቦታ። እንዲህ እንዲሆን አላህ ወደደ ዘምዘም እንድትፈልቅ ትእዛዝ ወረደ።
ኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጦሓ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም። ለኸሊሉላህ የበኩር ልጁ አንገቱን ለላህ ወዶ ፈቃጁ የጦሓ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።